ቀጠለችው። አይ ከዚህ ማለፍ አልችልም ብዬ ስላት ትቀጥላለህ፣ ቀጥል አለችኝ። ተጋነ ግራ ለተጋባ ጌታ የተባረከ ይሁን። መቼም አንድ ጊዜ አንድ ነገር ገጠመኝ። አሁን ይሄን ዝማሬውን እንትን ስል አገር ቤት አንድ የቅርብ የሆነች ጓደኛችን ጋር የምትሰራ እህት ነበረችና ታመመች። ታማ በጣም ታማ፣ ፓስተር እንዲህ ጌታ ይባርክህ፣ ሳላስጨርስህ መጨረስ እንደማልችል ስላወቅኩኝ በዚሁ የሚደግፈኝን ነገር ልናገር ብዬ ነው። ጌታ የተባረከ ይሁን እና አላስጨረስኩም። የሚደግፈኝን ነገር ተናግሬ እንደጨረስኩ እንዲቆጠርልኝ ስለምፈልግ ነው። ክብር ለኢየሱስ ይሁን። እና ያቺ እህታችን በጠና ታመመችና ሰማሁኝ። ስልክ ደወልኩኝ። ስደውል ወላጅ እናቷ ነው ያነሳችው። እና እንዳሁኑ እንደ ዝማሬ በማልጨርሰው ተናግሬ በማልጨርሰው ቋንቋ ጀመርኩኝ። Akkam jirta አልኩኝ። Jira ምናምን አለች። ከዛ ቀጠለችው። አይ ከዚህ ማለፍ አልችልም ብዬ ስላት ትቀጥላለህ፣ ቀጥል አለችኝ። እና ይገርመኛል። ምናልባት ስለሚቀዳ ሊያዩት ስለሚችሉ ትቀጥላለህ፣ ቀጥላለች። ስለዚህ እዚህ ጋር ኧረ እባክሽ ራሪልኝ ብዬ ስላት በፍጹም ጀምራልና መቀጠል አለብህ አለችኝ። እናንተም እንደዚህ እንዳትሉኝ። ክብር ለኢየሱስ ይሁን። ይሄን ያክል ካገኘኋችሁ በሀሳብ በዚህ በቅርብ ዘመን አንዳንድ ወገኖቻችንን ያገኛችሁን ችግር በተመለከተ ፓስተር ይናገር ነበርና እንደዚህ ብለዋል። አጽናንታችሁናል። ምን ብላችሁናል? አጽናንታችሁናል። በመከራችን ጊዜ ደርሳችሁልናል። ስለዚህ በብዙ ደስ አሰኝታችሁናልና እናመሰግናለን ብለው አሉ ብሎ ሲል ይህን ነገር ፓስተር ጀምሮታል። እሱም ቢጨርሰው ጥሩ ነበረ ርዕሴን ብዬ አሰብኩኝ። ክብር ለኢየሱስ ይሁን። ዛሬ የማካፍላችሁ የእግዚአብሔር ቃል ክፍል አሁን በዚህ በተነጋገርነው በመጨረሻ ፓስተር በተናገረው ሌሎችን ባጽናናችሁበት በዚህ መንፈስ እንድትቀጥሉበት፣ ምን እንድትሉ፣ እንድትቀጥሉበት፣ ዳተኞች እንዳትሆኑ የሌለ የጀመራችሁትን ያን መልካም ነገር እስከ ፍጻሜ ድረስ ቀጥሉ፣ የሆነ ቦታ ላይ እንዳታቆሙ፣ ዳተኞች እንዳትሆኑ ይላልና እኔም ደግሞ ዳተኞች እንዳትሆኑ እንዳታቆሙ በልቤ ላይ እግዚአብሔር ያስቀመጠው እውነት አለና እሱን አብረን እንካፈላለን። እሺ፣ በሁለተኛ ቆሮንቶስ መጽሐፍ ቅዱሳችሁን ያል በሁለተኛ ቆሮንቶስ ከ5 እስከ 7 እንዳወጣችሁት እርግጠኛ ነኝ። መጽሐፍ ቅዱሶቻችሁን አውጥታችኋል። ጌታ የተባረከው። ሁሉም አንገቱን ዝቅ ዝቅ አድርጓልና በጣም ደስ ብሎኛል። ያው እያያችሁ ነው ማለት ነው። እንዲህ ይናገራል። ለንባብ እንዲመቸኝ ከሁለት ልጀምር። በልባችሁ ስፍራ አስፋልን፣ ማንንም አልበደልንም፣ ማንንም አላጠፋንም፣ ማንንም አላታለልንም። በኩነኔ አልልም፣ በአንድነት ለመሞትና በአንድነት ለመኖር በልባችሁ እንዳላችሁ አስቀድሜ ብያለሁና። ስለ እናንተ እምነቴ ታላቅ ነው፣ በእናንተ ምክንያት ትምክህቴ ታላቅ ነው። መጽናናት ሞልቶብኛል። በመከራችን ሁሉ ደስታዬ ከመጠን ይልቅ በዛ። ወደ መቄዶንያ በመጣን ጊዜ በሁሉ ነገር መከራን ተቀበልን እንጂ ስጋችን እረፍት አልነበረውም። በውጭ ጠብ፣ በውስጥ ፍርሃት ነበር። ነገር ግን ሐዘንተኞችን የሚያጽናና አምላክ በቲቶ መምጣት አጽናናን። በመምጣቱ ብቻ አይደለም፣ ነገር ግን ናፍቆታችሁንና ልቅሷችሁን ስለ እኔም ቅንነታችሁን ሲነግረን በእናንተ ላይ በተጽናናንበት መጽናናት ደግሞ ነው። ስለዚህ ከፊት ይልቅ ደስ አለን ይላል። እንግዲህ እንደነገርኳችሁ ስለ መጽናናት ነው የምናገረው። መጽናናት የሚለውን ነገር ትንሽ በአንዳንድ ቦታ ለማየት ሞክሬያለሁ ወጣ ብዬ። መጽናናት ከሐዘን ከፍርሃት መመለስ፣ መበረታታት፣ ልባዊ እረፍት ማግኘት ማለት ነው ይላል። መጽናናት ማለት ልባዊ እረፍት ማግኘት ማለት ነው። መጽናናት ማለት ትርጉሙ ይሄ ነው የሚል በሆነ ቦታ ላይ አነበብኩት። የሚደግፈኝን ቃል ፈለግኩ። በማርቆስ 5:4፣ ሉቃስ 16:5፣ ዘፍጥረት 24:67። ትንሽ የዘፍጥረት 24:67 ላይ እንዲህ ላይ ይስሐቅም ከእናቱ ሞት ተጽናና ይላል። ይስሐቅም ከእናቱ ሞት ተጽናና። በጣም በሐዘን ተመትቶ ነበረ፣ ተጎድቶ ነበረ እናቱን ስላጣ፣ አሳዳጊውን እምዬን እንደሚባለው። ይሄ እምዬው የሚለው ቃል ይገርመኛል። በቃ እምዬን ስላጣት በጣም ተጎድቶ ነበረ፣ በሐዘን ተመትቶ። ነገር ግን መጽሐፍ ቅዱስ ሲናገር ከእናቱ ሞት ተጽናና። ለምንድን ነው የተጽናናው ብላችሁ ብትሉ የሚያጽናናው ነገር ስላገኘው፣ ትዳር አገኘ። እኔ ስላደሩ ግን የሚያጽናናው ነገር ስላገኘ ከእናቱ ሞት ተጽናና ይላል። በሐዘን ተጎድቶ ነበርና፣ ስለዚህ ልባዊ እረፍትን አገኘ ማለት ነው። ምን ልባዊ እረፍት? በቃ ልቡ እርፍ አለ። ተመስገን አለ። ለምን? የሚያጽናና ነገር አግኝቶታልና። ወገኖቼ ዓለም ብል እንደበላው ጨርቅ በየቦታው ብዙ አስቸጋሪ ነገሮች እየተገለጡ እየታዩ ባለበት በዚህ ዘመን ምን እንደበላው አልኳችሁ? ብል እንደበላው ጨርቅ። ብል የበላው ጨርቅ እንደገና ስትነኩት ደህና ነው ስትሉት ብትርፍ ይላል። አንዳንድ ጊዜ ጠንከር አድርጋችሁ አሸት ያደርጋችሁት እንደሆነ አመድ ይሆናል። ለምን? በብል ተበልቷልና። ስለዚህ ዓለም ልክ እንዲሁ አይነትን ባህሪ እያሳየች ባለችበት በዚህ ዘመን እዛ ጋር ሩቅ ምስራቅ የሆነ ነገር ሰላም ነው ብላችሁ ገና ስለ ሰላሙ ሩቅ ምስራቅ ያለውን የተከሰተውን ችግር አጣጥማችሁ በደንብ ሳትናገሩለት በደቡብ ሌላ ችግር ተከስቶ የዛኛውን ሳንጨርስ እዚህኛው እንገባለን። ይህ ዓለም ላይ አሁን ባለንበት ዘመን እየሆነ ያለ ተለዋጭ እንደ ስስት የሚለዋወጥ ባህሪ ዓለም እያሳየች ባለችበት በዚህ ዘመን መንደር ከመንደር አገር ከሀገር ለእኔና ለእናንተ በጣም አዲስ አይደለም። ብዙ የሚገቡን ነገሮች አሉ። ሰው ከሰው እንደዚህ አስቸጋሪ በቃ እንደ እስስት በሆነ ማንነት ሁሉ ነገር እየሄደ ባለበት በዚህ ዘመን እኔና እናንተ ላለንበት ለዚህ ትውልድ ምኑ ነን ወይስ ምንድን ነን? ምንድን ናችሁ? ለዚህ ትውልድ ምኑ ናችሁ? ምንድን ናችሁ? እኔና እናንተ ምንድን ነን? ይሄስ ትውልድ ከኔና ከናንተ ምንድን ነው የሚጠብቀው? የመጽናናት ምክንያቶች ወይንስ በሐዘን ላይ ሐዘን የምንጨምር፣ በችግር ላይ ችግር የምንጨምር፣ የምንደምር ወይንስ የምንቀንስ ነን?
ትደምራላችሁ ወይስ ትቀንሳላችሁ? ላለንበት ለዚህ ዘመን፣ ለእኔና ለእናንተ ትውልድ ምንድን ናችሁ? በሌላ አባባል ሰዎች የእናንተን ድምፅ ሲሰሙ በር የሚከፍቱላችሁ ወይንስ ደግሞ ድምፃችሁን ሲሰሙ በር የሚዘጉባችሁ? በር የምታስከፍቱ ናችሁ ለዚህ ትውልድ ወይንስ በር የምታዘጉ? በሆነ ዘመን በልጅነቴ አንድ ነገር ትዝ አለኝ። የለም የምናስብል እያለን ወይንስ ደግሞ እንኳን ደህና መጣ ክፈቱለት ይግባ የምንል ምንድን ናችሁ? የለም አቡ ማሙሽ አባቴ የለም የለም ብሎኛል የሚል ነገር ሀሳብ የለም ብሎኛል እያለ ለዚህ ትውልድ እያላችሁ የለም የምታስበሉ ወይስ ደግሞ የምትቀበሉ ወደ እናንተ የሚመጡትን ምንድን ናችሁ? በሌላ አባባል መጣልን ወይንም ደግሞ መጣችልን የምትባሉ ወይንስ ደግሞ መጣብን ደግሞ መጣችብን የምትባሉ? የሚገርም ነው። ምንድን ናችሁ? መጣልን የምትባሉ ወይስ መጣችልን ወይስ ደግሞ መጣብን ደግሞ መጣ ደግሞ መጣች? በየትኛው መታወቂያ ነው የምትታወቁት? በዚህ ባለንበት ዘመን ቅድም እንደነገርኳችሁ ዓለም በተበላሸበት፣ የሰው ሁሉ አመለካከት በተበላሸበት ባለቀ ዘመን ለዚህ ትውልድ ምንድን ናችሁ? ኦ መጣ እንዴ? እንኳን መጣ። የሆነ ነገር ጀምረን እየተጫወትን ነበርንና እንደውም አንተ በዚህ ላይ ብትቀጥለው ጥሩ ነው የምትባሉ ወይንስ ደግሞ ወሬ የተጀመረን ወሬ በእናንተ መምጣት ምክንያት የምታስቆሙ? አቁም፣ አቁም፣ በቃ በቃ እንቀይር። እንደዚህ ነገር አላሳልፋችሁ ከኔ ጋር ናችሁ? እስኪ አወዛውዙ እጃችሁ። ክብር ለመድኃኔዓለም። ምንድን ናችሁ? ለዚህ ትውልድ ምንድን ናችሁ? እንዲህ ባለ አስቸጋሪ ውስብስብ ሁኔታዎች ውስጥ እያለፈ ላለ ለዚህ ትውልድ ወሬያችንን እያቆረፍድብን ወይም ደግሞ እናቁም ብላችሁ የምታስቆሙ፣ እንኳን መጣህልን፣ እንኳን መጣሽልን። አየሽ፣ በዚህ ጉዳይ ላይ እየተነጋገርን ነበርንና እንደውም አንቺ በመምጣትሽ ነገሩን መፍትሄ ሊያገኝ ይችላል፣ የአንቺስ ሀሳብ እስኪ ጨምሪበት የምትባሉ፣ የአንተስ ሀሳብ እስኪ ጨምርበት የምትባሉ ወይንስ ደግሞ አቁሞ ያልተባለ ሌላ ጨዋታ፣ ያልጀመሩትን ሌላ ሀሳብ እንዲጫወቱ እንዲጀምሩ የምታስደርጉ ምንድን ናችሁ? አንዱ እንዲህ አለ፣ እንኳን ጨምረህብኝ አለ፣ ያለኝ ይበቃኛል አለ። ታውቃላችሁ፣ አንዳንድ እንኳን ጨምረህብኝ ያለኝ ይበቃኛል፣ የተሸከምኩት እያለፍኩ ያለሁበት ችግር ይበቃኛል፣ ሌላ ችግር እንድጨምርብኝ አልፈልግም የምትባሉ ወይስ ደግሞ ይኸውልህ በጣም ተጨናንቄ ነበር፣ በጣም በጣም ተጨናንቄ ተጨናንቄ ግራ ገብቶኝ ነበረ። ስለዚህ እስኪ ምን ትለኛለህ? አንድ ጊዜ የሰማሁትን ነው ይህን ሀሳብ ስናገር። ሁለት ጓደኛሞች በሁለት አስቸጋሪ ነገር ውስጥ እያለፉ ያሉ ክርስቲያኖች ናቸው። እያወሩ ይሄዳሉ። እያወሩ ሲሄዱ አንደኛው በጣም የተጨነቀ እንደዚህ በጣም ይኸውልህ ያለ ምንም ምክንያት እንዲሁ ሜዳ ላይ ጥላኝ ሄደች። ምንም ምንም ምክንያት የላትም፣ ጥላኝ ሄደች። ስለዚህ ተጎድቼ ይኸውልህ ወንድሜ ጉዳቴን ለማን እንደማስነብብ አጣሁ፣ አንተ ግን ትረዳኛለህ እያለ ያወራዋል። ለዚህኛው ጓደኛው ለባልንጀራው፣ ባልንጀራ ተገኝቶ እሱ ደግሞ የራሱን ይናገር። ይኸውልህ እንደዚህ እንዴ አልሰማኸኝም እንዴ ምን ይሆናል? አልሰማሁም። አንዳንድ ጊዜ መፍትሄ ብላችሁ የምትሏቸው ያመጣልና ብላችሁ የምትሏቸው እንደዚህ አይነት ውስብስብ ነገር ውስጥ ሰዎች እያለፉ ያሉበት ዘመን ላይ ነው ያለውና እናንተ ለዚህ ትውልድ ምኑ ናችሁ? ሐዋርያው እንዲህ አለ። ቅድም ባነበብኩት ክፍል ላይ በሁለተኛ ቆሮንቶስ 7 ከ5 እስከ 7 እንዲህ አለ። ወይም እንዲህ ብሎ መሰከረ ስለ ቲቶ። በቲቶ መምጣት ተጽናናን። የሚገርም፣ በቲቶ መምጣት ተጽናናን። በጣም ነው የተጽናና ነው። ልባችንን በሱ መምጣት ልባችን አረፈ፣ እርፍ አለ። ለመሆኑ ሐዋርያውን ያገኘው ነገር ምንድን ነው? ትንሽ ነገሮች እዛ ውስጥ ነው የሚያሳያችሁ። በመቄዶንያ በመጣን ጊዜ በሁሉ ነገር መከራን ተቀበልን። በመቄዶንያ የምትባል ከተማ ውስጥ በመጣን ጊዜ ለስራ ነው ሄደው፣ ግን በሁሉ ነገር ማለት እናንተ ሁሉ ካለ እንደውም ስም እንኳን አልጠራለትም። በሁሉ ነገር መከራን ተቀበልን። እዛች ከተማ ውስጥ ኖር ብሎ የተቀበለን ወንበር የሰጠን መከራ ነው ማለት ነው። ተመልከቱ እንዴት ያለ አስቸጋሪ በሆነ ነገር ውስጥ እያለፈ እንዳለ ይዘረዝረዋል። ቲቶ ከመምጣቱ በፊት የገጠመውን ነገር የሚናገረው እንዴት ያለ አስቸጋሪ ኖር ብሎ ተቀበለን። ይኸው ወንበር ላይ ተቀመጥ ብሎ ችግሩ ወንበር ላይ አስቀምጦን እንድንል ወይም እንድንሰኝ አደረገን። በገባን ጊዜ ገና ከተማይቱ ስንገባ ስንረግጥ፣ ቀጥሎ ስጋችን እንኳን እረፍት አልነበረውም። ሲዘረ ስጋችን እረፍት አልነበረውም። እረፍት የሚባል ነገር ስጋችን አለ እንቅልፍ ማለት ነው። እንቅልፍ መተኛት እስከማንችል ድረስ የመከራው ማንነት አግኝቶን ነበረ። አንተ ከመምጣትህ ከማጽናናትህ በፊት፣ አንተን አይተን ከመጽናናታችን በፊት እንቅልፍ የሚባል ነገር በዓይናችን ላይ ዞሮ አያውቅም ማለት ነው። እንዴት ያለ አስቸጋሪ ነገር ነው የገጠመው። የሚገርመኝ ቀጥሎ እንደዚህ ነገር ሲዘረዝረው በውስጥ ጸብ ነበረ አለና በውጭ ጸብ ነበረ፣ በውስጥ ደግሞ ምን ይላል? ፍርሃት ነበረ ይላል። እዚህ ላይ ትንሽ ያዝ አደረገኝ። የዚህ የእግዚአብሔር ባሪያ ያለፈበትን ነገር በደንብ ያዝ ያደረገ እዚህ ላይ ነው። በውጭ ጠብ ነበረ፣ ጠብ በውጭ በኩል ውጭ ባለው ጠብ ታታታታታታ የሚያሰኝ ጠብ ነበረ፣ በውስጥ ደግሞ ፍርሃት ነበረ አለ። ቆም ብዬ እንዳያደረገኝ እኔንም የውጭንስ በተለያየ መንገድ መከላከል ይቻላል ማለት ነው። የውጭ ትችላላችሁ። መስሪያ ቤታችሁ ውስጥ ችግር ቢገጥማችሁ ጥላችሁ ትወጣላችሁ። በመንደር ከሆነ አካባቢ ትቀይራላችሁ። ብቻ የውጩ ቀላል ነው፣ ግን ዋናው ግን እንዳይ ያደረገኝ የውስጡ ነው። በውስጥ ያለውን ችግር ፍርሃት እንዴት ማስወገድ ይቻላል? ለውጩ ቅጥር ታደርጉለት አጥር ትሰራ፣ በቃ አትድረስብኝ ትላላችሁ። እንደዚህ ገጥሟቸው አትድረስ፣ በቃ እንዴ አትድረስ፣ በቃ ውጭ ባለ ሰው ስንት ጊዜ ተጣልተናል። ከውጭ ተለያየን ተለያየን፣ bye bye አለቀ። Bye bye የማይባል ችግር ገጥሞ የነበረ ነው የሚለው እኮ። ቻው ሰላሙን ብላችሁ የማልችለው ችግር በውስጥ ገጥሞ የነበረ። አሁን እዚህ ቤተ ክርስቲያን ውስጥ እርስ በርሳችን ትምድል እንዴት ያለ አስቸጋሪ እንደሚሆን አስቡ። እኔ ከፓስተር ኤንዲ ጋር ብጋጭ፣ እኔ ከእናንተ ከአንደኛችሁ ጋር ብጋጭ እንዴት ያለ አስቸጋሪ ነገር እንደሆነ አስቡ። እንዴት እንደ አስቸጋሪ እንደሆነ፣ አስቸጋሪ የውስጡ ከባድ ነው። በቤት ውስጥ ያለ ነገር ማለት ነው። ምን ታደርጉታላችሁ? ፓስተሩን አልፈልግም ብዬ መውጣት ከዋናው ያጎድለኛል። እቤታችሁ ሲሆን ነገር ግን ብዙ ነገር ህይወታችሁን ታመሰቃቅሉታላችሁ። እሺ ምን እናድርግ? በውስጥ ላለው ምን እናድርግ? ምንድን ነው መፍትሄው? የውስጥ ያለው ችግር መጸለይ ብቻ ነው። አሜን። ስመላችሁ እሺ፣ ቆይቶ ይገባናል። ምንም ችግር የለውም። ከሁሉ የከፋ የውስጥ ችግር ነው። ቤት ውስጥ ያለ ችግር በጣም ከባድ ነው። ከባድ፣ በጣም ከባድ ነው። አትገፉት ወንድሞቻችሁን፣ አታባሩት እህቶቻችሁን፣ ምን አትሉ፣ ከባድ ነው። ነገር ግን አለ፣ ነገር ግን ይሄ ተስፋ ባይኖር ኖሮ፣ በውጩም በውስጡም ይሄ ተስፋ ባይኖር ኖሮ እንዴት እንዴት ነገሮች ይከብዱ ነበር። በጣም ከባድ ነገር ነው። ነገር ግን አለ፣ ነገር ግን አፍራሽ ነው። በቲቶ መምጣት ተጽናናን አለ። አሜን አሜን ነው ወይ? ነገር ግን በዚህ ሁሉ ያለፈው ባሪያ እንዳለ፣ ነገር ግን ሐዘንተኞችን የሚያጽናና አምላክ በኢሳይያስ 66 ከ13 እስከ 14 እናት ልጇን እንደምታጽናና ትጽናናላችሁ በኢየሩሳሌም ውስጥ ታያላችሁ አለና አጥንታችሁም እንደ ለመለመ ሳር ይሆናል አለ። ሃሌሉያ፣ ክብር ለኢየሱስ ይሁን። ነገር ግን በቲቶ መምጣት ሐዘንተኞችን የሚያጽናና የሰራዊት ጌታ እግዚአብሔር በቀደሙት ዘመን ያኔ ነው፣ ያኔ በነ ኢሳይያስ ዘመን እግዚአብሔር እናት ልጇን እንደምታጽናና፣ አይዞ ልጄ ያልፋል ብላ እንደምታጽናናው እሽት እሽት እያደረገች፣ ዛሬ ምን እዛ ውስጥ እንዴት በጣም ጨማመረኝ እኮ፣ በሌላ ነገር እንዳላስነሳባችሁ፣ ግን የእግዚአብሔር ቃል ከእሷ የበለጠ አጽናናችኋለሁ ነው ያለው። ከእሷ የበለጠ፣ ከእናት የበለጠ አጽናናችኋለሁ ብሎ እንዲህ አለ፣ ታያላችሁ አለ፣ አጥንታችሁ እንደ ለመለመ ሳር እስኪሆን ድረስ ማጽናናቱን እናንተ በሰውነታችሁ እስኪታወቃችሁ ድረስ አጽናናችሁ። አጥንታችሁ ብሎ እስኪታወቅ የውስጥ ነገር፣ ሃሌሉያ፣ የውስጥ ነገር ከእናት ይልቅ አለ። እናት እዛ ጋር ነው፣ ከእናት ይልቅ ራሱን እግዚአብሔር ከእናት ጋር አወዳደረ፣ compare አድርጎ ከዛ እኔ እበልጣለሁ አለና እኔ አጥንታችሁ ሳይቀር አለመልመዋለሁ አለ። ክብር ለኢየሱስ ይሁን። በምን? በማጽናናት። ነገር ግን ሐዘንተኞች የሚያጽናና አምላክ በቲቶ መምጣት አጽናናን አለ። በማን መምጣት? ክብር ለኢየሱስ ይሁን። አሜን። አጽናናን አለ። ልባዊ ረፍትን ሰጠን አለ። ክብር ለኢየሱስ ይሁን። ትውልድ የምታጽናኑ፣ ለብዙዎች የልብ የረፍት ምክንያቶች እግዚአብሔር ያርጋችሁ። አየህ ወገኔ፣ ከአምላኩ ጋር እውነተኛ ህብረት ያለው፣ ከእግዚአብሔር ጋር የተጣበቀ ማንነት ያለው ሰው በየትኛውም ዘመን፣ በአፍሪካ ውሰዱ፣ በአውሮፓ፣ በየትኛውም ክልል ይሂድ ያ ሰው ለሰዎች የመጽናናት ምክንያት ነው የሚሆነው። ከማን ጋር ህብረት ያለው? ከእግዚአብሔር ጋር። ከእግዚአብሔር ጋር ህብረት ሲኖራችሁ የምትፈለጉ ትሆናላችሁ። ለብዙዎች የመጽናናት ምክንያት ትሆናላችሁ። ይሄን አይደለም ያልኩት፣ የእግዚአብሔር ቃል ነው የሚናገረው። ሩት ሰው ላሳያችሁ። ሩት ምዕራፍ 2 ከ12 እስከ 13። እሷም ይላል፣ እሷ የተባላት ሩት ነች። ሩት ምዕራፍ 2 ከ12 እስከ 13። እሷም ይላል፣ እሷ የተባለች ሩት ነች። ሩትን ታውቋታላችሁ ምን አይነት ሴት እንደነበረች፣ የምታሳዝን የተወደደች ሴት፣ ራሷን፣ ህይወቷን፣ ማንነቷን ለሌላ ማንነት የሰጠች ሴት ነች። የምታስገርም ሴት ነች። እርሷም ጌታዬ አለች። ቦዔዝን ነው። ጌታዬ ሆይ ከባሪያዎች እንዳንዲቱ ሳልሆን በማጽናናትህ፣ ጌታዬ ሆይ ከባሪያዎችህ፣ ከአሽከሮችህ፣ ከገረዶችህ እንደ አንዲቱ ሳትቆጥረኝ አለች። አይ ጌታ፣ እችን ቢያልፋት እግዚአብሔር በጣም አዝን ነበር። የእግዚአብሔር እጅ እንደሆነ የሚገባኝ ነገር አለ። ወደታች እንትን እናገረው። እንደ ሌሎች እንደ ገረዶች እንደ አንዲቱ ሳልሆን፣ እንደ አሽከሮች እንደ አንዲቱ ሳልሆን፣ እንደ አገልጋዮች እንደ አንዲቱ ሳትቆጥረኝ በማጽናናትህ የባሪያህን ልብ ደስ አሰኝተሃልና በዓይኖች ፊት ሞገስን ላግኝ አለች። እንዴት ያለ ቃል ነው! በዓይኖች ፊት ሞገስን ላግኝ። ልቧን በሐዘን የተጎዳችን ማንነት ልቧን ደስ አሰኝተሃልና የምትገርም ሰው ነህ። ታሪኩ የዚህ የቦዔዝ ታሪክ የሚገርም ከእግዚአብሔር ጋር የተጣበቀ ህብረት ያለው እግዚአብሔርን የሚፈራ ሰው እንደሆነ መጽሐፍ ቅዱስ ይናገራል። በጽድቅ የሚመላለስ የእግዚአብሔር እጅ የሆነ የእግዚአብሔር ማንነት የሚገለጥበት ሰው እንደሆነ መጽሐፍ ቅዱስ ይናገራል። ደስ አሰኝተሃልና። አቤት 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 አቤት! ደስ አሰኝተሃልና ምን በማለትህ? በማጽናናትህ ልቤን ደስ አሰኝተሃልና። እቺ ሴት ስታዩ ጉዳት የሌለባት ትመስላለች። የውስጥ ጉዳቷን ነው መጽሐፍ ቅዱስ ገልጦ የተናገረው። ምንም እቺ ሴት ዋጋ እንኳን የከፈለች ብትሆን ግን ውስጧ ግን በሐዘን የተመታ ሴት እንደሆነች መጽሐፍ ቅዱስ ይናገራል። በማጽናናት አለ። መጽናናት የሚገባት፣ መጽናናት የሚያስፈልጋት፣ መጽናናት ሊያገኛት የምትገባ ሴት እንደሆነ እግዚአብሔር ያውቅ ነበረና እግዚአብሔርን በሚፈራ ሰው ማሳ ውስጥ እንድትሰማራ አደረጋት። እግዚአብሔር የባሪያን ልብ ደስ አሰኝተሃልና በዓይንህ ፊት ሞገስን ላግኝ አለች። እቺ ሴት ለመሆኑ ምንድነው መጽናናት ያልቻለችበት የውስጥ ሐዘኗ ምንድነው ብላችሁ ብትሉ፣ ትዝ ይላችሁ እንደሆነ አማቷ እንዲህ ብላታለች። ገና ዋጋ ሳትከፍል እሄዳለሁ ከአንቺ ጋር ባላለች ጊዜ ስሚ አለቻት። በአንድ ቀን ዛሬውኑ ባል አግብቼ፣ ዛሬውኑ ወንድ ልጅ ወልጄ፣ ዛሬውኑ ያ የወለድኩ ልጅ አድጎ፣ ዛሬውኑ እንትን ቢል ላንቺ የትዳር ጓደኛ መሆን ይችላል። ስለዚህ ምንም ነገር እኔ ጋር ምንም ነገር እንዳታስቢ። በቃ ያበቃ ማንነት፣ ተስፋ የቆረጠ ማንነት፣ የሞተን ማንነት ለመከተል የወሰንሽ ሰው ነሽ። ስለዚህ ምንም ነገር ይሄ እንኳን ቢሆን ዛሬ ወልደሽ ልጅ እንትን ብለሽ በፍጹም እንዴት ተስፋ የሚያስቆርጥ ቃል የሰማች ሴት ነች። ይህንን ሁሉ ነገር በልቧ ኑራ ሕዝብሽ ሕዝቤ ይሆናል፣ አምላክሽ አምላኬ፣ ልለይሽ አልችልም ብላ በውስጥ ሐዘን የምትመላለስን ሴት እግዚአብሔር እንዴት ይለፋት? ከኔ ጋር ናችሁ? እግዚአብሔር እንዴት ይችን ሴት ይለፋት? አምላክሽ አምላኬ ይሆናል፣ ሕዝብሽ ሕዝቤ ይሆናል፣ ከሞት በስተቀር ልለይሽ አልችልም ያለችን ሴት እግዚአብሔርን የሚፈራ፣ ለእግዚአብሔር ነገር ክብር ያለው፣ ሚዛኑ ስለ እግዚአብሔር የተደፋ ሰው እግዚአብሔር አገናኛት። ስለዚህ ያም ሰው ስለሱ ስትናገር ከባሪያዎች እንደ አንዲቱ ሳትቆጥረኝ፣ እንደ ተራ ሰው ሳትቆጥረኝ፣ እንደ ምናምንቴ ሳትቆጥረኝ በማጽናናትህ የባሪያን ልብ ደስ አሰኝተሃልና፣ ደስ አሰኝተሃልና በዓይኖችህ ፊት ሞገስን ላግኝ አለች። ቁልፍ ቃል ተናገረች። ምን ልበል አለች? በዓይኖችህ ፊት ሞገስን ላግኝ አለችና ቆለፈች። ተስፋዋ እንደታደሰች የሆነ ነገር እንደምትወርስ እንድታስብ የሚሆን ማንነት አገኛት። ደስ አላት። ክብር ለኢየሱስ ይሁን። ስለዚህ ወገኖች ለዚህ ትውልድ እኔና እናንተ ለዚህ ለተበላሸ ህይወቱ፣ ለተበላሸ ኑሮ፣ ለተበላሸ መንገዱ፣ ለተበላሸ ሁሉ ነገር ለተበላሸ ለዚህ ትውልድ እግዚአብሔር እኔና እናንተን የመጽናናት ምክንያት እንድንሆን ይፈልጋል። አሜን። ኢዮብ 42 ቁጥር 11፣ 42 ቁጥር 11። የጨረስኩ ነው። ቢሞቅም ታገሱ ትንሽ ደቂቃ። ኢየሱስ ጌታ ነው። ኢዮብ ከመጣበት ክፉ ነገር ሁሉ ወዳጆቹ አጽናኑት ይላል። ኢዮብም ይላል ከመጣበት ክፉ ይሄን ነገር ትንሽ ከእንትን ስትሉ ከመጣበት ማን ያመጣበት ብላችሁ እግዚአብሔርም ካመጣበት ነው ብሎ የሚለው። ኢዮብም እግዚአብሔር ካመጣበት ክፉ ነገር ሁሉ ወዳጆቹ አጽናኑት ይላል። ክብር ለኢየሱስ ይሁን። አገሮች መልአኩ አይደለም የሚያጽናናው፣ ወዳጆቹ ናቸው፣ ሰዎች ናቸው ያጽናኑት። ወገኖቼ ሰዎችን ነው እንድናጽናና የሚፈለገው። ሰው ወዳጆቹ ናቸው አጽናኑት ይልና እያንዳንዳቸውም ብርና የወርቅ ቀለበት አመጡለት ሰጡት ይላል። አሜን ነው። ከማጽናናትም ያለፈ ነገር አደረጉለት። ያለፈ፣ ከማጽናናት ያለፈ። ይሄ በጣም የሚገርም መጽሐፍ ቅዱስ ከማጽናናት አንዳንድ ጊዜ ለእኔና ለእናንተ የሚመስለን እንደዚህ ነው። ሄዳችሁ ደረሳችሁ፣ አጽናናችሁ፣ ተመለሳችሁ። አይዞ አይዞ አይዞሽ አይዞሽ ጥሩ ነው፣ ግን እጅግ በጣም ጥሩ የሚሆነውን ነገር ነው ያደረጉት። አጽናኑት ይልና ከዛ አልፈው ብርና የወርቅ ቀለበትም ጨምረው ሰጡት ይላል። ጉድለቱን ጭምር ነው። ይህ ሰው ታውቃላችሁ፣ ብር ያጣ ሰው ነው፣ ወርቅ ያጣ ሰው ነው፣ ትዳር ብዙ ነገር ልጆቹን ያጣ ሰው ነው። በጣም ብዙ ነገር ያጣ ሰው ነው። አሁን ለዚህ ሰውዬ አይዞ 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 ብቻ አይጠቅመውም፣ ግን ተጨማሪ ነገር አደረጉለት። እናንተ የእግዚአብሔር ሕዝብ ስታጽናኑ እንዲሁ አድርጉ። አሜን።
ያም አለ ከባድ ነው እንጂ ግን አናድርገው። ስታጽናኑ ዝም ብላችሁ የሆነ ነገር፣ አሁን እኛ እዚህ በእርግጥ ውሃ ነው፣ ምንም ችግር የለም እዚህ ሀገር እንኳን፣ ግን አንዳንድ ጊዜ ውስጥን እንትን ማለትም ጥሩ ነው። ውሃ ምናምን ይዘን እንሄዳለን፣ ግን እነዛ ስንት ነገር አለ። ብቻ ያላችሁስ ከውሃም ያለፈ ትንሽ ትንሽ $10፣ እናንተም አልቀበልም አትሉ። ምክንያቱም ሀዘን ላይ ያላችሁ ሰዎች ብዙ ነገር ታወጣላችሁ። ይህ እንዴት አስታወስኩት? ብሩክ እዚህ የነበረ ወንድማችን ብሩክ አባቴ ሞተ እና የአባቴን ሀዘን ሰማሁኝ እንዴት እንደመጣልኝ። እና ጠርቶ ያለኝ ነገር አንድ ነው። የዛን ጊዜ ሽማግሌዎች ተዋበ ከእሱ ጋር መሪዎች የነበሩ፣ ግን እሱ መጥቶ እንደዚህ አለኝ፣ ስማ ወንድም በኃይሉ አለኝ። የዛን ጊዜ ገና እንግዳ ነኝ፣ ኑሮ የለም ገና ይሄና እንትኑ ማጋጭቶ መናገሩም ራሱ ያስቸግረኛል። እና አንዳንድ ወንድሞች የዛን ጊዜ ብዙ አብራችሁ ይቆማችኋል። ጌታ የተባረከ ይሁን። እና በተለይ ፀሐይ ጌታ ይባርክሽ። ወይኔ እግዚአብሔር ይባርክሽ። አስታውሳለሁ። እና ብሩክ ምን አለ? ሁላችሁም ብዙዎቻችሁ እዚህ እንትን ብላችኋል፣ አብራችሁኝ ቆማችኋል። የፀሐይ መታ ባዛ አደረገችና ትንሽ ተጨናንቄ ነበርና ለአገልጋይ እንደዚህ እንትን ነበርና ይሄንን ካለችኝ ግን ብሩክ እንዴት እንዳስታወስኩ አላውቅም። አሁን በጣም ሁላችሁም አጽናንቷችሁኛል። በጌታ በቃ እንደዚህ በቅንነት ያዙትና ያስቸግራል። እና ምንድነው ብሩክ ያለኝ፣ ስማ አለኝ፣ መሄድ ትፈልጋለህ አለኝ። እና አበሻ አይደለሁ ተግደረደርኩኝ። መሄድ ከፈለግ የትራንስፖርት ሄደ አባትህ እንትን ለማለት ባለበት እግዚአብሔር ይባርከው። ጌታ የተባረከ ይሁን። ምንድነው በቃ እንደዚህ እንደዚህ በቃ እንደዚህ የኢዮብ ወዳጆች ይህንን ነው ያደረጉት። አጽናንተውት ብቻ አይደለም የተመለሱት፣ የጎደለውንም ነገር በጓዳ አደረጉለት። አሜን። እሺ፣ ከቃል ያለፈ የማጽናናት፣ ከቃል ያለፈ ጉድለትንም የምትሞሉ እግዚአብሔር ያደርጋችሁ። አሜን። የዘራችሁትን የምታጭዱ ዘር አይደል? እቺ ሴት እኮ ቅድም ሩትን እኮ ዘር እኮ እኔ በዚህ ሳጠናት ዘር ነው የዘራችው ዘር ነው ያገኛት። እንዳይመስላችሁ ወገኖች፣ ግድ የላችሁም፣ የዘራችሁትን ታጭዳላችሁ። እሺ፣ በሐዋርያት ሥራ ምዕራፍ 16 ቁጥር 40 ከወህኒ ወጥተው ወደ ሊዲያ ቤት ገቡ፣ ወንድሞችንም ባዩአቸው ጊዜ አጽናኗቸው ይላል። ከእስር ቤት ነው የወጡት። ከፍ ብላችሁ ብትመለከቱ ስለ ወንጌል የታሰሩ ናቸው። ስለ እነሱ ደግሞ በሊዲያ ቤት ውስጥ መጽናናት አቅቷቸው ምን ነው እግዚአብሔር እያሉ በብዙ ሁኔታዎች ውስጥ ያሉ ወንድሞችና እህቶች ነበሩና ከእስር ቤት ወጥተው በጣም የሚገርም ነው። እግዚአብሔር እንዲህ እንድናደርግ ጌታ ይርዳን። እንዴት ያለ ጸጋ ይበዛላቸው። ከእስር ቤት ወጥተው በብዙ ሐዘን ውስጥ ያሉትን ወንድሞችና እህቶችን አጽናኗቸው ይላል። ምን አሏቸው? አጽናኗቸው፣ አጽናኗቸው። ስለዚህ ወገኖች ለዚህ ትውልድ እኛ ምኑ ነን? በኢሳይያስ 40 ቁጥር 1 ላይ ብዙ ጊዜ የምናውቀው ቃል ነው። 40 ቁጥር 1 አጽናኑ ይላል። ምን በሉ? አጽናኑ ብሎ ሕዝቤን አጽናኑ ይላል። አጽናኑ። ይሄ ትእዛዝ ነው። እግዚአብሔርን እንወደዋለን፣ እግዚአብሔርን እንከተለዋለን፣ እግዚአብሔርን እናፈቅረዋለን፣ እናመልከዋለን ለምትሉ ለእናንተ እዚህ በእግዚአብሔር ፊት ላላችሁ ይህንን ቃል እየሰማችሁ፣ ይሄ ቃል የጊዜው ቃል እንደሆነ የገባኝ አሁን ስጀመር ጀምሯል። የተጽናኑ ሰዎች አጽናንታችሁናል ብለዋል። ትላንት ወገኖች ጋር ነበርንና በመከራችን ጊዜ አብራችሁን ነበራችሁ፣ አብራችሁን ነበራችሁ። ማዕዳችሁ ሳይቀር እያመጣችሁ አብራችሁን ቆማችኋል። አይዞሽ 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 አይዟችሁ ብላችሁናል አሉ። ትላንት የሆነ ቦታ፣ ዛሬም ደግሞ እንደዚህ የተጽናኑ ወንድሞ ዘሪሁን፣ ሌሎቻችሁ የወንድማችን ቤተሰብ ከሩቅ ሳይቀር አጽናንታችሁ አብራችሁን ቆማችኋል። ይህ ቀላል ነገር ይመስላል። ያውም ማንነታችን የማይቀበሉ ሰዎች እንዲህ ሲመሰክሩልንማ እንዴት አንደሰት? ልክ እናንተ የያዛችሁት ወንጌል የያዛችሁት እውነት ትክክል አይደለም ብሎ ማህበረሰብ እናንተ ጋር እንደዚህ ነገር ቅድም ስንዘምራለን ሰይጣን እንደዚህ አይለኝም አለ፣ እንደዚህ እንዲለኝ ብለን አይዘመር እናንተ ጋር ተገኝቷል አለ። የሚሸተት መዓዛ ያለው መልካም ነገር ተገኝቷል። ምስክ ተገኝቷል። አጽናንታችሁናል። በመከራችን ቀን አብራችሁ ቆማችኋል ብለው መሰከሩ። ይሄ ቀላል ነገር እንዳይመስላችሁ። ይሄን ነገር እግዚአብሔር እንዲበዛላችሁ ነው እግዚአብሔር በቃሉ እየነገራችሁ። አሜን። የጊዜው ቃል እንደሆነ በማህተም ላረጋግጥላችሁ እወዳለሁ። ይብዛላችሁ፣ አታቁሙት። ዳተኞች እንዳትሆኑ፣ እንዳታቆሙት፣ ቀጥሉ። ዝም ብላችሁ ቀጥሉ። እያደረጋችሁ ያላችሁት የአምላካችሁን የእግዚአብሔርን ባህሪ ነው። መለኮታዊ ባህሪ ነው እያሳያችሁ፣ እግዚአብሔርን እያሳያችሁ፣ እግዚአብሔርን እያሳያችሁ ነው። ምን እንከን ያወጡልናል? አሁን እንደዛ ያሉ ሰዎች እኮ ታውቃላችሁ፣ ምን እንከን ያወጡልናል? የእነ እህታችን ዝናሽ ቤተሰቦች ምን እንከን ያወጡልናል? እርግጠኛ አያስነኩንም። ብዙ የሚባሉ ነገር አያስነኩንም። እነሱ ተዋቸው ነው የሚባለው። ግን እግዚአብሔር ይሄ እንዲበዛልን ይፈልጋል። አሜን። ሕዝቤን አጽናኑ ይላል የሰራዊት ጌታ እግዚአብሔር። ስለዚህ የተጠራ ነው እግዚአብሔር ሲጠራን ከዓለም ሲለየን ሕዝብ እንድናጽናና ነው። በእግዚአብሔር ቃል እንድናጽናና፣ በእውነት እንድናጽናና፣ ተስፋ እንዳላቸው፣ ተስፋ ቢሶች እንዳልሆኑ፣ ተስፋ አለ። በዚህ ምድር ያለ ነገር ነው የሚቆመው፣ በዛ ግን ይቀጥላል ብለን እንድናጽናና እግዚአብሔር ይሄንን ይፈልጋል። የመጨረሻ በኢሳይያስ 50 ቁጥር 4 ላይ፣ ክብር ለኢየሱስ ይሁን። አሜን። የተጠራ ነው ለማጽናናት ነው። ይሄ ትውልድ ይፈልጋል። በየቦታው ብዙ ችግር አለ። ችግር ጨማሪ ሳንሆን ችግር ቀናሾች እንድንሆን እግዚአብሔር ይፈልጋል። ያለው ይበቃዋል። ለምንድን ነው የምንጨምርበት እንዴ? እንድንቀንስለት እንጂ ችግሩን እንድንጨምርበት አያስፈልግም። ሊያማችሁ ይችላል። አንዳንድ ጊዜ ችግሩን ለመቀነስ የምትናገሩት አንዳንድ ቃል ሊያማችሁ ይችላል ከእናንተ ሲወጣ። ያውም ለእኛ ማህበረሰብ በጣም ነው ሊያማችሁ ይችላል። ግን ይመማችሁ እንጂ የእግዚአብሔርን ሐሳብ ግን መናገር አለባችሁ። ችግር ጨማሪ አትሁኑ እባክህን፣ እኔም ጭምር። እኔ ችግር ጨማሪ ነኝ። እኔ ለሁሉ የሁሉ ነን። ስለዚህ ይህንን ነገር በታላቅ አክብሮት ስናገር በመፍራትና በመንቀጥቀጥ ልቤን እግዚአብሔር ይመዝናልና ለማጽናናት ተጠርታችኋል። ኢሳይያስ 50 ቁጥር 4።
ያዘኑትን ወይም ደግሞ የደከሙትን በቃል እንዴት እንደምደግፍ አውቅ ዘንድ የሰራዊት ጌታ እግዚአብሔር የተማሩ ምላስን ሰጥቶኛል። መጽናናት ያቃታቸውን፣ ልባቸው የተሰበረውን፣ በብዙ መከራ ውስጥ የሚያልፉትን ጥርሳችንን ነክሰን ስለ እግዚአብሔር ነገር እንድንናገር የእግዚአብሔር የተማረ ምላስ ሰጥቶኛል። ምን ያሉትን? ያዘኑትን፣ መጽናናት ያቃታቸውን፣ በመከራ የተጎዱትን እናጽናና ዘንድ ሰጥቶናል ይላል። የሰማነውን ቃል እግዚአብሔር ይባርክልን። እንጸልያለን።